የተከበራችሁ የአድማስ ሬዲዮ አድማጮች፣ እንደምን ሰንብታችኋል? በሰሞኑ የሩሲያንና የዩክሬንን ጦርነት ጉዳይ በተመለከተ ብዙ እየተነገረ ነው። ይህን የዓለም ትኩረት የሳበውን ጉዳይ ሳስብ አንድ የአገራችን ታሪክ ትዝ አለኝና ባካፍላችሁ ብዬ ዛሬ እሱን ይዤላችሁ መጥቻለሁ። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም አብሬያችሁ ከኢትዮጵያ ቆያለሁ። መልካም ጊዜ ከዝግጅቶቻችን ጋር እንዲሆን እመኛለሁ።
አድማስ የእናንተው ራዲዮ።
ሚያዝያ 23 ቀን 2003 ዓ.ም በቅድስት ስላሴ ካቴድራል በሚገኘው የመቃብር ሐውልት ዙሪያ የሩሲያ የሳይንስና የባህል ማዕከል፣ የሩሲያ ፌዴሬሽን ኤምባሲ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በጋራ ሆነው ባዘጋጁት የመታሰቢያ ስነ ስርዓት ላይ ዲፕሎማቶች፣ ታዋቂ ሰዎች፣ የሩሲያ የቀድሞ ተማሪዎች ማህበር አባላት ተገኝተው ታላቁ ኢትዮጵያዊ ሻለቃ ሚሽካ ወይንም ሚካኤል ባቢቼቭ የተወለዱበትን 99ኛ ዓመትና የሞቱበትን 45ኛ ዓመት ከቤተሰቦቻቸው ጋር በመሆን አስበውታል። እንግዲህ በኢትዮጵያ ታሪክ ውስጥ ባቢቼቭን ታላቅ ያደረጋቸውና ይህን ጉዳይ በዚህም ዝግጅት እንዲከበር ያደረገላቸው ምክንያት የመጀመሪያው ኢትዮጵያዊ አውሮፕላን አብራሪ መሆናቸው ነበር። በሀገር ውስጥ ከሚገኙት ቤተሰቦቻቸው በተጨማሪ የአባታቸውን ሀገር ለማየት ለረጅም ዘመናት በናፍቆት የቆዩት ልጃቸው አሌክሳንደር ባቢቼቭም ለስርዓቱ ሲሉ ተገኝተዋል። የሚሽካ ባቢቼቭ አጭር የህይወት ታሪክ በስርዓቱ ላይ የታደለ ሲሆን በሁለቱም ቋንቋዎች ተነቧል። በአማርኛም በሩሲኛም ማለት ነው። ከ17ኛው ክፍለ ዘመን ጀምሮ ትስስር ያላቸው የኢትዮጵያና የሩሲያ ታሪክ ሳይጠቀስም አልታለፈም። በተለይ በክርስትና ሃይማኖት ሩሲያ በኢትዮጵያ የሚገኙ የሃይማኖት ጽሑፎችን ወደ ራሽያ ቋንቋ በመመለስ ሲጠቀሙበት እንደኖረም ተናግረዋል። ስርዓተ ቀብራቸው በቅድስት ስላሴ ቤተ ክርስቲያን የተፈጸመው ሚሽካ ባቢቼቭ ሲነሱ ሩሲያና ኢትዮጵያ በአንድነት እንደተነሱት፣ ኢትዮጵያና ሩሲያ ሲነሱ የኦርቶዶክስ ቤተ ክርስቲያን እንደተነሳች ሁሉ ስለ ሚሽካ ባቢቼቭ ቤተሰባቸው ታሪክ ሲጻፍ መነሻው ኢትዮጵያን በሃይማኖታዊ አተያይ ባየበት ገለጻ ነበር። አቢሲኒያ ይላል ጽሁፉ። አቢሲኒያ አሁን ይቺ ሀገር ኢትዮጵያ ትባላለች። የመጀመሪያውን ክርስትናን የተቀበለው የውጭ ሀገር ሰው ኢትዮጵያዊ ነው። ይህም በወንጌል ውስጥ የሐዋርያት ስራ ላይ ተጠቅሷል። ከ250 ሺህ በላይ ቀሳውስት፣ ከ22 ሺህ በላይ አብያተ ክርስቲያናትና ገዳማት፣ 24 ኤጲስቆጶስና ፓትርያርኮች ያሉባት ጥንታዊ የኦርቶዶክስ ተዋሕዶ ሀገር ናት ኢትዮጵያ ማለት። በጥንታዊ የጸሎት ጽሕፈትና ውዳሴዎች የበለጸገች እንዲሁም በርካታ የክርስትና በዓላትና በወላዲተ አምላክ ብቻ በዓመት ውስጥ 33 በዓላት ይከበራሉ። የጊዜ ቀመሯም ከክርስቶስ ልደት ነው የሚጀምረው። ይህ ታሪክ የሚጀምረው በ1895 ዓመተ ምህረት መጨረሻ ግድም ነው። አቢሲኒያ የኔ ግዛት መሆን አለባት ብላ ጣሊያን በ1896 መጀመሪያ ላይ ጦሯን አግዛ አቢሲኒያ ድንበር ስትደርስ ዳግማዊ ምኒልክ February 29 ቀን ላይ ጦራቸውን ይዘው አድዋ ከተማ አለፍ ብለው ጣሊያንን ገጠሙ። የዓለም መነጋገሪያ ርዕስም ሆነ። በዚህ ጦርነት አይከስሩ ኪሳራ ከስረው ጣሊያኖች ድል ተመቱ። የዚህ ድል ዜናም በድንገት በመላው ሩሲያ ተስተጋባ። ኦዴሳ ውስጥ ይኖሩ የነበሩ ጣሊያኖች ጥቂት የማይባሉ ማለት ነው፣ በአቢሲኒያ ጦርነት ለተጎዱ ወገኖቻቸው ገንዘብ ሰበሰቡ። የሩሲያን መንግስትም ይህ ጉዳይ አሳሰበው። በእርግጥም ይህ ከመፈጸሙ ቀደም ሲል ሀገራችን ኢትዮጵያ ጋር ኦፊሴላዊ ግንኙነት ጀምራለች ሩሲያ። በዚህም ፖለቲካ ውስጥ የኢትዮጵያ ነጻነት ደጋፊ መሆኗን አሳውቃለች። በወቅቱ የነበሩት የሩሲያ መንግስት የሚኒስትሮች ምክር ቤት ሰብሳቢ ሴቪቴ እንዲህ ሲሉ ጽፈዋል። ወጣም ወረደ አቢሲኒያ እኛ ከምንከተለው ኦርቶዶክሳዊ እምነትና ስርዓት ጋር አንድ በመሆኗ የራሷ የሆነ የኦርቶዶክሳዊ አብያተ ክርስቲያናት ስላላት ሀገሪቷን ወዳጃችን አድርገን ልናግዛት ይገባል ብለዋል። ለወገናቸው የሚያደርጉትን የበጎ አድራጎት ስራን የሩሲያ መንግስት ሳይቃወም በዛኑ ሰዓት የሩሲያ ማህበረሰብ ቀይ መስቀል ድርጅት የሕክምና ቡድን ወደ አቢሲኒያ ግዛት ተላከ። ለዚህም 100,000 ሩብል ያህል ወጪ ተደርጎለታል። የሕክምናው የልዑካን ቡድን የተውጣጣውም በአብዛኛው ከሴንት ፒተርስበርግ ጦር ሰራዊት የሕክምና አካዳሚ ከተመረቁት ውስጥ ነበር። ቡድኑ የተመራው በጄኔራል ኒኮ ሼቬዴቭ ነበረ። እኚህም ሰው በግላቸው ሀገሪቷን ለመርዳት ቆርጠው የተነሱ ነበሩ። በወቅቱ በግብጽ የሩሲያ ቆንስል የነበሩት ኢኮያንደር ለሩሲያ ውጭ ጉዳይ ሚኒስተር ለመስፍኑ ኖቭሪስቶቭስኪ በላኩት መልእክት ላይ እንዲህ ሲሉ ጠቅሰዋል። የተጀመረው መርሃ ግብር ያለምንም ሁካታ፣ ግርግርና ጩኸት፣ እዩኝ እዩኝ ባይነት ሳይኖር ዓላማችን ዳር እንዲደርስ እፈልጋለሁ። ለአቢሲኒያውያኑ የቡድኑን ትክክለኛ ዓላማ በግልጹ ማስረዳት ይጠበቅባቸዋል። ያለማቋረጥ ህዝቡ የሕክምና እርዳታ እንዲያገኝ የተመላላሽ ሕክምና ክፍል ልዑካኑ ለረጅም ጊዜ በሚቆይበት ስፍራ ላይ ይቋቋም ሲሉ ጠቅሰዋል።
አድማስ የእናንተው ራዲዮ።
የዚህ የሕክምና ቡድን የስራ ጊዜ አልቆ ወደ ሀገሩ ሊመለስ ሲል ዳግማዊ ምኒልክ የሩሲያን ንጉሥ ከዚህ ቁጥር የሚልቅ ሩሲያውያን ሐኪሞች እንዲልኩላቸው ተማጽነዋል። እናም በ1897 ዓ.ም በፒማ ቭላሴቭ የሚመራ የዲፕሎማቲክ ልዑክ ጋራ የቀዶ ጠጋኝ ሐኪሙ ዶክተር ኒፔፕሎቪሲን፣ የውስጥ ደዌ ሐኪም ዶክተር ሚኢል ለቤዲንስኪ፣ ፋርማሲስቱ ቦፔ ሉኪያኖቭ፣ የማህፀን ሐኪሞቹ ዴኤሳ ሶና ደማቅ አቀባበል አድርገውላቸዋል። ራሳቸው አጤ ምኒልክ ሩሲያ ለአበሻ ሕዝብ ያደረገውን ውለታ ፈጽሞ አልረሳውምም ብለዋል። አጤ ምኒልክ ሐኪሞቹ የሚያደርጉትን የሕክምና እርዳታ በቅርበት ይከታተሉ ስለነበረ የሐኪሞቹ ቤተሰቦችም ወደ ኢትዮጵያ እንዲመጡ በመጠየቃቸው እስከ 1913 ዓ.ም ድረስ ቡድኑ አገሪቷን ሲያገለግል ቆይቷል። የዲፕሎማቲኩን ቡድን እንዲጠብቁና እንዲያግዙ ከተላኩት ውስጥ ታዲያ አንዱ ኢቫን ፍላሬቴቪች ባቢቼቭ ናቸው። መልከ መልካም ጢማም ሲሆኑ በአነጋገራቸውና ባኳኋናቸው ከአካባቢው ባላባቶች ብዙም አይለዩም። ብዙዎቹ የውጭ ሀገር ነዋሪዎች ባልሰለጠነችው ሀገር የባቢቼቭ ኑሮን መመስረት ያስገርማቸው ነበረ። በ1898 ዓ.ም ወደ አቢሲኒያ ሲላኩ በአፍሪካ ውስጥ ጀብድ ሰርቶ መኖር አሻቸውና ሰራዊቱን ከድተው ጭራሽ ማንም አውሮፓዊ ወደማያውቀው ወደ ሩዶልፍ ሐይቅ ሄዱ። በዚህም ከሰራዊቱ ተገለሉ። ወደ ሀገራቸው እንዲመለሱም ተነገራቸው። ኢቫን ባቢቼቭ ግን ኢትዮጵያ ውስጥ መቅረትን መርጠው ቆንጆ ኢትዮጵያዊት ከንጉስ ዘር የሆነችውን አገቡ። ፊታውራሪ የሚል ማዕረግም ከንጉሱ ተቀበሉ። በሩሲያ ኮሎኔል ከሚለው ማዕረግ ጋር አንድ መሆኑ ነው። የኢቫን ባቢቼቭ ባለቤት ወይዘሮ ተካበች ወልደ ጻድቅ ትባላለች። ወይዘሮ ተካበችና ኢቫን በትዳር አምስት ልጆችን አፍርተዋል። ሁለት ወንዶችና ሶስት ሴቶች ልጆች። የኢቫን ልጆች ባለ ሁለት ስሞች ናቸው። አንድ የኢትዮጵያ፣ አንድ ደግሞ የሩሲያ ስም አላቸው። ማሩሲያ አጸደ ማርያም ትባላለች። ሶኒያ ሀረገወይን ትባላለች። ኤሌና ሄለን ትባላለች። ቪክቶር እና እንዲሁም ሚሽካ ይባላሉ። እኛ ዛሬ ትኩረት የምናደርገው በሚሽካ ባቢቼቭ ታሪክ ላይ ነው። እንዲህ እያሉ ከአፍሪካውያን ከተማ እየኖሩ ሳለ በ1904 ዓ.ም ከዳግማዊ ኒኮላይ ጽሕፈት ቤት የምህረት ደብዳቤ ተጻፈላቸው። በ1917 ዓ.ም አብዮቱ ሲጀምር የየትኛውን ፓርቲ ሁኔታ ሳያሳስባቸው ፊት አውራሪ አዲስ አበባ ቀሩ። በ1955 ዓ.ም በ84 ዓመታቸው ከዚህ ዓለም በሞት ተለዩ። ኢቫን ባቢቼቭ በሕይወት ዘመናቸው ካፈሯቸው ልጆች መሃል የበኩር ልጃቸው ጀግናው ኢትዮጵያዊ ሚሽካ ባቢቼቭ ነው። ሚሽካ የሚለው ስም ሚካኤል የቁልምጫ ስም መሆኑ ነው። ሚካኤል ባቢቼቭ አዲስ አበባ ውስጥ ከባላባትና ከንጉሳውያን ልጆች ጋር አብሮ አደገ። መደበኛ ትምህርቱን እንደጨረሰ ወደ ታንከኛ ማሰልጠኛ ገባ። ከዓመታት በኋላ ኢትዮጵያ አውሮፕላን ስትገዛ የመጀመሪያው አበሻ አብራሪ ሆነ። የመጨረሻው ኢትዮጵያዊ ንጉስ ቀዳማዊ ኃይለ ሥላሴ ሚሽካ ባቢቼቭን በጣም ይወዱት ስለነበረ የግል አብራሪያቸው አድርገው ሾመውት ነበረ። በኢትዮ ጣሊያን ጦርነት ጊዜ በ1935 እና በ1936 የኢትዮጵያ አየር ኃይል አዛዥ ሆነ። በወቅቱም እጅግ ኋላ ቀር የሆኑ ባለ አንድ ሞተር 12 አውሮፕላኖች ያዝ ነበር። ያ ሁሉ ጦርነት በተካሄደ ጊዜ አንድም አውሮፕላን አልተከሰከሰበትም። ሚካኤል ባቢቼቭ የጣሊያኖቹን መገስገስ ባየ ጊዜ ንጉስ ኃይለ ሥላሴ መጀመሪያ ወደ ጅቡቲ ከዚያም ወደ ፈረንሳይ ይዞ በረረ። በነገራችን ላይ የሚሽካ ባቢቼቭ ታሪክ ሲወራ የሀበሻ ጀብዱ በተሰኘው መጽሐፍ ላይ ሚሽካ ባቢቼቭ ያደረጋቸው ተግባራት ሰፍረው ይገኛሉ። ይህን መጽሐፍ ከዚህ በፊት በዚሁ ፕሮግራማችን በትረካ ማቅረባችን ይታወቃል።
ሁለት ወታደሮች የእኛን ሻንጣዎች አውሮፕላኗ ውስጥ መጫን ጀመሩ። እያንዳንዳችን ከአንድ ሻንጣ በላይ መጫን አንችልም። ወይም ደግሞ በአውሮፕላኗ ዕቃ መጫኛ ውስጥ ከእኛ ሻንጣዎች ቀደም ብሎ ለራስ ካሳ የሚላኩ ጓዞች ስለተጫኑ ብዙ ቦታ የለም። እኛ ወደ አውሮፕላኗ ሄደን ለመሳፈር ስንዘጋጅ ሦስት ሽማግሌ ሹሞች እኛ የለበስነውን አይነት ከባድ የቆዳ ካፖርት ለብሰውና በአናት የሚጠለቀውን ጭንብል በእጃቸው አንከርፍፈው እንደያዙ መጥተው ተቀላቀሉን። እነዚህም አብረውን በራሪ ናቸው አለኝ የአውሮፕላኑ አብራሪ ሚሻክ ባቢች። ቀጥሎም በጎንደር ጠቅላይ ግዛት ውስጥ ያሉ ወረዳዎች ሹሞች መሆናቸውን፣ ጦርነቱ በቅርብ ሊጀመር ስለሚችል በአስቸኳይ ወደ ግዛታቸው መሄድና ጦራቸውን አሰባስበው ለጦርነቱ እንዲዘጋጁ በንጉሠ ነገሥቱ ታዘው መሄዳቸው እንደሆነ እና ሌላም ሌላም ነገር ጨማምሮ ሚሻክ ባቢች ለምን ዛሬ አብረው መብረር እንዳለባቸው ሊያስረዳኝ ሞከረ። አውሮፕላኗ ለአብራሪውና ለታዛቢው ብቻ የሚሆን ሁለት ባዶ ቦታ ብቻ ነው ያላትና አብረውን ሊበሩ ፈጽሞ አይችሉም ስል አቋሜን ጮክ ብዬ ከአውሮፕላኗ የሞተር ጩኸት ጋር እየተፎካከርኩ አሰማሁ።
እንደ ነገሩ አድርገን እንበራለን። ለነገሩ በበረራችን አንዳች አደጋ ቢገጥመን አንዳችንም አንተርፍም አለኝ ሚሻክ ባቢች። ከአውሮፕላኑ አብራሪ ሚሻክ ባቢች አነጋገር እንደተረዳሁት ይሄ ባለብዙ ልምድ አውሮፕላን አብራሪ የወርቅ ኒሻኖቹ እውነትም ምርጥ አብራሪ መሆኑን ይመሰክራሉ። እንኳን በአንድ አውሮፕላን ስድስት ሰው ጭኖ መብረር እንዳልተዋጠለት ያስታውቅ ነበር። ይሁን እንጂ የአዛዡን ትዕዛዝ እምቢ አሻፈረኝ ለማለት ፈጽሞ አይችልም። መሞት ካለበት ይሞታል እንጂ ትዕዛዙን መቀበል ግዴታው ነው። ሚሻክ ባቢች አውሮፕላኗን እሪ ሲያስብላት መላ ሰውነቷ መርገፍገፍ ጀመረ እና ብዙም ሳትቆይ ይቺ አውሮፕላን በመሬት ላይ እንደ ሰጎን መሮጥ ጀመረች። እንዲህ በከፍተኛ ፍጥነት በሜዳው ላይ ስትሮጥ ቆይታ ከፊት ለፊታችን ተገትረው ከቆሙት የባህር ዛፎች ጋር ተላተመች እያልኩ ዓይኔን ስጨፍን አፍንጫዋን ወደ ሰማይ አንስታ መንሳፈፍ ጀመረች። ወዲያው አዲስ አበባን አንድ ጊዜ ዞረን በቀጥታ ወደ ሰሜን መብረር ጀመር።
በጣም የሚያስገርመው ነገር ከመጀመሪያው የሩሲያ ወታደር ልዑክ የተወለደው ሚካኤል ባቢቼቭ ከጣሊያን ጦርነት በኋላ በሞስኮ የመጀመሪያው ኢትዮጵያዊ ልዑክ ሆኖ አገለገለ። የሚካኤል ባቢቼቭ ልጅ አሌክሳንደር ሻናዛረቭ አሁንም በሞስኮ ይኖራል። የእናቱንና የአባቱን የመጀመሪያ ግንኙነት እንዲህ ሲልም ይገልጻል። በአንድ መልካም አጋጣሚ ዕለት እናቴና ጓደኛዋ የባሌት ዳንስ ለማየት ባልሾይ ቲያትር ሳለች ያያታል። የወደፊቱ አባቴም የግል ጸሐፊውን ይልክና ይጠይቃል። የእሽታዋን መልስም የወደፊቱን የፍቅር ሕይወት ማብሰሪያ ሆነ ማለት ነው። ጋብቻም ተፈጸመ ከሚካኤል ባቢቼቭና ከሉድሚላ ኔስትሮስኮቫ ማለት ነው። ከዓመት በኋላም አሌክሳንደር ተወለደ። በ1947 ዓ.ም. እስካሁን ድረስ በውል በማይታወቅ ሁኔታ ሚካኤል ባቢቼቭ ከሶቪየት እንዲወጣ ታዘዘ። በዚያን ሰዓት ሩሲያውያን ከውጭ ሀገር ሰዎች ጋር እንዳይጋቡ የሚል ሕግ ወጥቶ ነበር። ሚካኤል ባቢቼቭ ልጁንና ሚስቱን በመለየቱ ክፉኛ ሐዘን ይሰማው ነበረ። በጣም የሚወዳቸው ስለነበረ በአጼ ኃይለ ሥላሴ በኩል በርካታ ደብዳቤዎችን ወደ ሞስኮ ልኳል። ያሉበትን ለማወቅና ከተገኙም ወደ ኢትዮጵያ ለማምጣት ማለት ነው። በ1960ዎቹ ላይ ከኢትዮጵያ የተላከ የኪነት ቡድን ባልሾይ ቲያትር ሲመጣ እናቴ ሄዳ አይታቸዋለች። እዛም ሀጎስ የተባለ ሰው አገኘች። ሀጎስ በኢትዮጵያ ኤምባሲ ሶስተኛ ጸሐፊ ነበረ። ሚቫ ሕይወቱን ሙሉ ሲጠብቅሽ ቆይቷል። እጅግ ብዙ ጥያቄዎችን፣ ደብዳቤዎችን ልኮልሽ ነበረ። ነገር ግን የት እንደደረሱ አይታወቅም የሚል መልስ ነው ያገኘው። የባቢቼቭ ዘር እንዲተርፍ ያደረገችው ቆራጥ እናት ልጇን በየዘመዶቿ ቤት እያፈራረቀች በማኖሯ እንጂ የስታሊን በትር ያገኛት ነበር። እናት ሁለተኛ ባል አግብታ የቤተሰቧንና የልጇን ስም በማስቀየሯ ሕይወቷ ሊተርፍ ችሏል። ከ1970 እስከ 1980 በነበረው የኢትዮጵያ አብዮት ምክንያት የአፄ ኃይለ ሥላሴ ዘሮችም ደርግ ስላሳደዳቸው የባቢቼቭ ዘር እንዲሁ ተበትኖ ቀረ። የኢትዮጵያውያንና የሩሲያን ወንድማማቾች ታሪክ ግን አሁን መናገር ይቻላል። ሚካኤል ባቢቼቭ አባቱ ከሞቱ ከ9 ዓመት በኋላ በ1964 ዓ.ም አረፈ። የቀበሮ ስነ ስርዓትም በስላሴ ካቴድራል ግቢ ውስጥ ለጀግኖች አርበኞች በተከለለ ስፍራ እንዲሆን ተደረገ። በሐውልቱም ላይ የመጀመሪያው ኢትዮጵያዊ ፓይለት እዚህ አርፏል ይላል። የኢትዮጵያና የሩሲያ ታሪክ በጣም ብዙ የሚያስገርሙ ታሪኮች ያሉት ነው። የተከበራችሁ አድማስ ሬዲዮ አድማጮች፣ የዛሬው ዝግጅታችን ያደመጣችሁትን ይመስላል። ሳምንት ደግሞ ሌሎች ዝግጅቶችን ይዘን እንቀርባለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ማይክ መቅድም ከኢትዮጵያ ነበር። ሀሳብ አስተያየት ካላችሁ እንደተለመደው በኢሜይል mike@admasradio.info፣ እንዲሁም በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በዩቲዩብ ላይ ማይክ መቅድም ብላችሁ ሀሳባችሁ ልታካፍሉኝ ትችላላችሁ። የሳምንት ሰው ይበለን። ሰላም።
You are listening Radio Admas Infotainment Program.